የኢትዮጵያ ወንድሞቼ፣ የሚገርም ሰበር ዜና ነው እኔ ዛሬ የሰማሁት ማለት ነው። ኢትዮጵያ ውስጥ እንደምታውቁት ከጊዜ ወደ ጊዜ በጣም ዶላር በጣም እየቀወሰበት time ላይ ደርሰናል እና ከዛ angle የኢትዮጵያ መንግስት አዲስ ያወጣው ህግ አለ። ዛሬ ነው ያየሁት በግሌ እና በርካታ እቃዎች በዶላር ግዢ እንዲቆሙ ተደርጓል ማለት። ከዚህም ውስጥ ደግሞ በጣም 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 አዛ ያደረገን ማለት ነው፣ ማለት ሚስትቱን ዘመድቱን ጎረቤትቱን ምንቱን መለየት እስኪያቅተን ድረስ የ human hair ይሄ ዱቄቱም በሉት የጥፍሩ ምኑም የሚሰካካው ነገር በሙሉ በጣም አስቸግሮ ነበር እና ዛሬ ላይ human hair ወደ ኢትዮጵያ መግባት ቆማሉ። እንዴት አባቱ ደስ ይላል። አሁን ምርጥ የራሷ
ሰላም ሰላም፣ ጤና ይስጥልኝ። በዓለም ዙሪያ ያላችሁ እህት ወንድሞቻችን እንዴት አላችሁ? ሰላም ናችሁ ወይ? ዛሬ ይዤላችሁ የመጣሁትኝ ሰሞኑን ሴቶች ከላይ እስከታች ያሉ በጣም የተደነጋገጡበትና ሰላማዊ ሰልፍ ለመውጣት የተዘጋጁበት ነው። ይሄም የሆነበት ምክንያት ደግሞ human hair ወይንም ደግሞ የፈረስ ጭራዎችና የቻይና የፊት ጭቃዎች ወደ ኢትዮጵያ እንዳይገቡ በመከልከሉ ነው ተብሏነኝ። እነዚህ ነገሮች መከልከላቸው ለብዙ ሰዎች ጥሩ ናቸው ብለን እናምናለን። በተለይ ለወንዶቹ ማለት ነው። ምክንያቱም ማግባት ያለባቸው ጽድት ያለች በራሷ ውበት በራሷ መልክ እግዚአብሔር በሰጣት ቁንጅና መተማመን የምትችል ሴት ነው ማግባት ያለባቸው። እና በአሁኑ ሰዓት የ artificial ዳሌዎችና የ artificial ፀጉር ስፖንጅ ነገሮች በአጠቃላይ ተከልክሏን ወደ ኢትዮጵያ እንዳይገቡ ማለት ነው። ከ37 እቃዎች ከተከለከሉት ውስጥ የ artificial ፀጉርና artificial ዳሌ፣ የ artificial ጡቶችና የ artificial ሽፋሽፍቶች ነገሮች ሁሉ እና የሴቶች መዋቢያ ፊታቸውን የሚቀቡትኝ የቻይና የቻናል ጭቃም ተከልክሏል ተብሏል። ይህም በማስመልከት ሴቶቹ በጣም በመናደድ ያው ሰላማዊ ሰልፍ ለመውጣት ጥሪ አስተላልፈዋል ማለት ነው። ሴቶችዬ በቃ እንዴት እናደርጋችሁ እንግዲህ በጣም አዘን ማለት ነው። በራሳችሁ ውበትና በራሳችሁ ጌጥ ለማጌጥ ሞክሩ። ምክንያቱም የተፈጥሯችሁን የራሳችሁን ፀጉርና የራሳችሁን መልክ በተለያዩ ነገሮች አስውባችሁና ብትጌጡ ከዚህ የበለጠ ነገር ልታጌጡ ትችላላችሁ ማለት ነው። ምክንያቱም የሰው የሰው ነው፣ ምንም የሚጠቅማችሁ ነገር የለምና። አሁን እንግዲህ የህንድ ፀጉር ወደ ሀገራችን መግባት ተከለከለ እልልልልልል ብለናል፣ ለወንዶቹ ማለት ነው። ሴቶች ደግሞ ያው በጣም እንዳዘናችሁ ይሰማናል ማለት ነው። አንደኛ ኑሮ በተወደደበት ሰዓት፣ ኑሮ እሳት በሆነበት ሰዓት 50 ሺ እና 30 ሺ ብር ለፀጉራችሁ የምታወጡትን ቤተሰቦቻችሁን ማዳን፣ ቤተሰቦቻችሁን መቀየር የምትችሉበት ብር ነው በየወሩ እያወጣችሁ ያላችሁና ሰከን ብላችሁ ቁማችሁ ብትመለከቱት እህቶቼ፣ እንዲያውም ይህን ነገር ወደ ኢትዮጵያ እንዳይገባ ያደረገላችሁን ሰው ማመስገን ነው ያለባችሁ ብዬ ነው የማምነውና አይዟችሁ